السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲሶች subscribe በማድረግ አበረታቱኝ እያልኩኝ ወደ ዛሬ ቪዲዮ ያልፋለሁኝ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ ፍቅርና ፉፉ በአዲስ ነገር ዛሬ መጥተዋል። እጅግ በጣም ደስ ብሎኛል። የፍቅር አድናቂዎች እንኳን ደስ ያላችሁ። እንዲሁም አብርሽና ሩታ እንግዲህ ትላንትና challenge ነበራቸው። አብርሽ በ0 ተሸንፈው ማለት ነው። እንግዲህ ስለሱም የምናወራ ይሆናል። እንዲሁም ደግሞ ማርክ prank አድርገዋለች ቤዚ፣ እጅግ በጣም ነው ያሳዘነኝ ማለት ነው። እውነት ለመናገር በቃ ካሁን በኋላ ከአንተ ጋር አንሰራም ነው ልጅ ያለኝ ምናምን ስትለው በቃ እኔ እኮ ድሮም ሰው አይወጣልኝም እያለ ነበረ። እንዲሁም ስለሱ የምናወራ ይሆናል። ሌላው ደግሞ ፈረንጁ wow በጣም ነው ደስ ያለኝ እውነት ለመናገር። ፈረንጁ እንግዲህ ቡታጅራ በቀደም ሸኝተውት ነበር፣ ሁላችንም አይተናል። እና ሩታም አብርሽም እያለቀሱ በቃ በጣም emotional ሆነው ነበረ። እና ዛሬ ከአባቱ ጋር ቪዲዮ ተለቋል ማለት ነው። አባትዬ በጣም ነው ደስ ያለኝ እውነት ለመናገር እንደ ጋሽዬ ናቸው ትወናቸው፣ prank ሲያደርጉ wow አንደኛ ናቸው ማለት ነው። እንግዲህ ፈረንጁ በርታ፣ ጎበዝ፣ ጥሩ ቤተሰብ እንደዚህ ለሚዲያ አንዳንድ ሰው እኮ ካሜራ ይፈራል እና ካሜራ ላይ ቀርቦ እንደዚህ የሚያግዝ ቤተሰብ ካለ ትልቅ ደረጃ ይደረሳል። እውነት ለመናገር አብርሽን ከዛ በፊት ያው ከአባቱ ጋር ከእናቱ ጋር ከወንድሞቹ ጋር ነበር የሚሰራው ማለት ነው እና ያግዙት ነበረ። በጣም አሪፍ ነው። እና እንዲሁም ደግሞ በቃ በጣም ተመስግነዋል። እውነት ለመናገር አብርሽና ሩታ መርቋቸዋል። ከሰማችሁ ቪዲዮን ካያችሁት፣ የፈረንጁን ቪዲዮ ካያችሁት ለዚህ ደረጃ ያደረሱክ በቃ አብርሽና ሩታ ናቸው ይባረኩ እያለ ዱዓ እያደረገላቸው ነበር። አንድ ጊዜ አንቱ አንድ ጊዜ አንተ እያልኩ አምታታኋቸው አይደል? አንቱ እናንተ እያልኩኝ ማለት ነው። በቃ በአንተ ብቀጥል ይሻለኛል ማለት ነው። ያው ትልቅ ሰው ናቸው፣ አንቱ መባል ይገባቸዋል። ግን ካለመዳችሁ ትንሽ ስትናገሩ ይከብዳል ማለት ነው ለአንደበታችሁ። እና ያው በጥቅሉ በጣም ደስ ብሎኛል ማለት ነው። እሳቸውም ተደስተዋል ልጃቸው እንደዚህ አይነት ደረጃ ላይ ስለደረሰላቸው። አባትየው ግን አባትየው እና አብርሽ ቤተሰብ ሳይሆን አይቀርም። ባለፈው ከሽማግሌዎች ውስጥ ያየሁት መሰለኝ ማለት ነው። አብርሃም በላካቸው ከነጋሽዬ ጋራ እንዲሁም ከነ ሙላቱ ጋር የተንቢ አባት ሽምግልናው ላይ ያየሁት መሰለኝ ማለት ነው። የፈረንጁ አባት እና ቤተሰብ መሰሉኝ። በጣም ደስ የሚለው እንግዲህ ፈረንጁ አብርሽም እንዳለክ ጥሩ ጥሩ ነገር ሰርተ subscribe ን በአጭር ጊዜ ውስጥ 100,000 አስገብተ ከዛም በላይ ግን በአጭር ጊዜ 100,000 ገብተ ትምህርት ጎን ለጎን እየተማርክ ጓደኞች እንትን ብለ በአንተ በኩል ደግሞ የሚመጡ ጓደኞች እንደዚህ YouTube እየከፈክ አሁን እንደዚህ ነው መረዳዳት። አሁን የቡታጅራ YouTuber ኦች የሰፉት አንዱ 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 ሲያሳድግ አንዱ ለአንዱ ሲከፍት ነው እና እዚህ ደረጃ የደረሱት። በስታችኋል። ማሻላ ጥሩ ጥሩ ነገር የምትሰሩ ለሀገር የምትጠቅሙ ያድርጋችሁ። እና አብርሽና ሩታ በትልቁ ተመስግነዋል። አብርሽና ሩታ ለብዙ ሰው ባለውለታ ናቸው። እውነት ለመናገር YouTube ሚዲያ የማይጠቀሙትን ወደ ሚዲያ አምጥተው ሰርተው ቤተሰቦቻቸውና ራሳቸውን እንዲለውጡ አድርገዋል። ሙቤን ብናይ እና ብዙዎቹ ተቆጥረው የማይደረሱ እና ያ ማን ነበር የሆነ ጊዜ ጠፍተው የተደበቁበት ቤት ያገኙት ልጅ ቢኒያም ነው ማን ነበር ስሙ? እሱም እንደዛው አብርሽ ነው ከፍቶ አንድ ቪዲዮ ሰርቶ እንትን ያለውና ብቻ ሁሉ ብዙ ልጆች እንትን ብለዋል። ጥሩ ስራ እየሰሩ ጥሩ ደረጃ ላይ ነው ያሉትና አብርሽ በጣም ጥሩ ልጅ ነው። አብርሽም ሩታም ትንሽ ቅር ያለኝ እህታቸውን የሩታን እህት ማሳደግ ስላልቻሉ እሷም ጠፍታለች ከሚዲያ ከእሷ ጎን እንትን ስላላሉ ነው እንጂ ያው እሷም በትችት ስለመጣች ለዛም ሊሆን ይችላል እንጂ አብርሽና ሩታ በጣም ጥሩ ሰዎች፣ ደጋግ ሰዎች ናቸውና ይጨምርላችሁ፣ መልካምነታችሁ አይውሰድባችሁ። ሌላው እንግዲህ ዛሬ አብርሽና ሩታ በዚሁ ሳልወጣ ልቀጥልላችሁ ከነሱ ሳልወጣ ቪዲዮ ሰርተው ነበረ። እጅግ በጣም ደስ የሚል ቪዲዮ ነበር። አብርሽ ቅጣቱን ተቀብሏል። ጸጉሩን አቅልሟል፣ ጸጉሩን አጥቁሯል ማለት ነው። ትላንትና አስበላችሁት። ከትላንት ወዲያ የሰራው ቪዲዮ ሰው ሁሉ ያምራል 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 ነበር ያላችሁት ማለት ነው። 75% ወዳችሁት ነበረ ቀለሙ ማለት ነው። ትላንትና ደግሞ ሁለታቸው challenge ሲያቀርቡ ያምራል የምትሉ የኔን like አድርጉ፣ አያምርም ቀይረው የምትሉ የሩታን like አድርጉ ብለው ተፎካክረው comment ጻፉ። እንዴ ትላንትና ነው የእሱ የጠፋው። በቃ እሷ እንትን አለች፣ የእሷን ብቻ like እያደረጋችሁ የእሷ እንዲበልጥ አደረጋችሁ ማለት ነው። ከሳ ጎን ቆማችሁ አቤት አቤት፣ አሁን እንትን መያዛችሁ ነው። ሴት መሸነፍ የለባትም ብላችሁ ነው እንጂ እርግጠኛ ነኝ ያምር ነበረ ማለት ነው። እኔ አምሮኝ ነበር፣ ጸጉሩ ጥሩ ነበረ። ለእይታ ያን ያክል እንትን የሚል አይደለም። ነገር ግን ከትላንት ወዲያ ያምራል አላችሁ። ትላንትና ደግሞ የሩታን like like እያደረጋችሁ እሷ እንድታሸንፍ አደረጋችሁ። በጣም ደስ ይላል እውነት ለመናገር እሱም ገርሞታል። ወረተኞች ናችሁ። ያምራል አያምርም? የእሷን መጀመሪያ ያምራል እያላችሁ እሱ በቃ ተማምኖ ነው 75% ደግፎኛል ብሎ ነው challenge ያቀርበው። ሄዳችሁ like የምታደርጉት የእሷን እና ያው እንግዲህ ንግስቷን አናስቀይምም ብላችሁ ይሆናል። እንደሚያምር እርግጠኞች ናችሁ፣ ግን እሷ መሸነፍ የለባትም ብላችሁ ይመስለኛል የእሷን like ያደረጋችሁና እንድታሸንፍ ያደረጋችኋት። ሌላው ይዤላችሁ የመጣሁት ፍቅርና ፉፉ ናቸው ማለት ነው። በጣም አሪፍ ቪዲዮ ነበር የሰሩት። እንዲሁም ደግሞ ያው ባለፈው ቤት እፈልጋለሁ መውጣት እፈልጋለሁ ብላ ሰርታ ነበረ እና ቤት አግኝቶላት አሪፍ ቤት የሚያምር ቤት ነው ያገኘላት። እውነት ለመናገር ያው ገና ነው አልገባችበትም። እሷ ነገ ቀይና አስገባለሁ ስገባ ቀርጽላችኋለሁ ብላለች። እንግዲህ በጣም ደስ ይላል፣ አሪፍ ነው። ቤት ተከራይታ ከዛ በኋላ ቤት ውስጥም እስከዛ ድረስ ያው ውጪ ነው ቀረጻ፣ ቤት ውስጥ ቀረጻ ቀርጾ አያውቁም። ውጪ መዝናኛ ቦታ አስፋልት ዳር ምናምን ነው የሚቀርጹት ማለት ነው። አሁን ደግሞ ቤት ውስጥ የሚቀረጽልናል ማለት ነው። ካሁን በኋላ ቤት ተከራይታ ለራሷ ወጥታለች እና በጣም ደስ የሚል ጊዜ ነበራቸው። ፍቅርዬም ወደፊት ሁለቱም ፍቅርም ፉፉም አብርሽም ሩታም ደጉልን ማለት ነው። ተመንደጉልን። ከዚህ በላይ እንጠብቃችኋለን። ትልቅ ደረጃ ደርሳችሁ ማለት ነው። እኔ ማንም እንትን የከሌ ደጋፊ ነኝ የከሌ ዝቅ ማለት አለበት የከሌ ከፍ ማለት አለበት የምል ሰው አይደለሁም። ሁለቱም ቤተሰቦቼ ናቸው። ሁለቱም ቪዲዮቻቸው ሲወርድ like አረጋለሁ። ከተመቸኝ ሁለቱም ጋር comment እጽፋለሁ። ሁለቱንም ነው ማበረታታው ማለት ነው። እናም ሌላው ደግሞ ማን ነበር? ማርቆስ እና ቾኮሌቷ መታለች ወይም ደግሞ ሜላት እንግዲህ ዛሬ prank አድርገዋለች ለመጀመሪያ ጊዜ መሰለኛ prank። እንግዲህ ልጅ አለኝ የእህቷን ልጅ ነው ልጅ አለኝ ብላ እሱ እንደገና ደግሞ ከአንተ ጋር አልሰራም ቪዲዮ መስራት ማቆም አለብን በህይወቴ ላይ ጫና እያሳደረ ነው ብለው እንግዲህ አዝኖ ነበረ። አንገቱን ደፍቶ ነበረ። እኔ ሰው አይወጣልኝም እያለ ነበር። እውነት ለመናገር አሳዘነኝ። ማርቆስ እንዲከፉ አልፈልግም ማለት ነው የኔ ምስኪን ወንድም። እና ያው መጨረሻም prank ነው ብለዋለች። Prank ነው ሲባል በጣም ነው ደስ ያለው። እና ቤዝዬ ብዙ የተጎዳ ብዙ የተገፋ ልጅ ነውና እንትን አትበዩ። Prank ም ቢሆን አታሳዝኑት። እኔ አልወድም ማርቆስ እንዲያዝን አንገት ሲደፋ ማየት አልፈልግም፣ ሲከፋው ማየት አልፈልግም። ሁሌም እንዲስቅ ነው የምፈልገው ማለት ነው። ለምን እንደሆነ አላውቅም። ከሌሎች YouTuber ኦች በተለየ ሁኔታ ያሳዝነኛል ማርቆስ። የኔ ሰው አክባሪ ትሁት ነውና በቃ በዚህ prank ባታደርጊው ሌላ በጨዋታ በሌላ በሌላ idea ብትመጡ ነው ደስ የሚለኝ ማለት ነው። Prank ብትደራረጉም እንደዚህ በከፋ ነገር ልጅ አለኝ ከአንተ ጋር አልሰራም በመሳሰሉት ነገር ሲሆን የሆነ ቀለል ባለ prank ብትመጡ ደስ ይለኛል ማለት ነው እንደኔ። እና ምላችኋለሁ ውድ ቤተሰቦቼ እንግዲህ እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። እኔንም subscribe አድርጉኝ፣ አበረታቱኝ፣ 15,000 ያስገቡኝ ማለት ነው። በቅርቡ ሀገር ልገባም ስለሆነ እኔም አሪፍ አሪፍ ነገር ይዤላችሁ የራሴ ስራ ከሰው ከፍትፈታ ወጥቼ የራሴን ስራ ይዤላችሁ እንደምመጣ እርግጠኛ ነኝ። እስከዛ ድረስ እናንተም like እያደረጋችሁ እንዲሁም ደግሞ subscribe እያደረጋችሁ እኔም አንዲት የስደት ጓደኛችሁ የስደት እህታችሁ ነኝና አበረታቱኝ እያልኩ እንግዲህ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ያላ ሰላም እዝነት ርህራሄ አይለያችሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።